ስንል ይሄ አዲስ ምስረታ ሰፈር ሲሆን ዋጩ ሜዳ በመባል ይታወቃል። ዋጩ ሜዳ ሰፈር ነው። በጣም በነገራችን ላይ አይን አብራ አያውቅም። ቡሊጸር ማለት ነው። ቡሊጸር።
Okay፣ ለዛ ነው።
አሁን ገባ።
ያው በእንግሊዝኛ ስላልነበር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ ልኝ ውድና የተከበራችሁ YouTube channel ቤተሰቦች፣ እንግዲህ ለዛሬ ይዤላችሁ የመጣሁት አበይ ተራራ ወጥቼ የመርሳን ድባብ ከፍ ያለው ቦታ ላይ ሁኜ አሳያችኋለሁ ማለት ነው። ለ YouTube channel አዲስ የሆናችሁ subscribe በማድረግ ቻናሉን ተቀላቀሉ። እንዲሁም ደግሞ ነባሮቹ like፣ share በማድረግ ለሁሉም እንዲዳረስ አድርጉ። በጣም ደስ የሚል ጊዜ ነው ያሳለፍኩት እኔም ማለት ነው። ሁሉንም እንግዲህ አብረን እንከታተል። ያው በጣም የሚያምር እንደሚሆን አልጠራጠርም ማለት ነው። እስከ ፕሮግራም ፍጻሜ ድረስ አብራችሁን ቆዩ። እንግዲህ እያንዳንዱ ሰፈሮች አሁን በደንብ አሳያችኋለሁ ማለት ነው። ሙሉ ሰፈሮችን እንዳለ በደንብ ነው የማሳያችሁ። ያው አሁን እንግዲህ የምንጀምረው እዛ ጋ ይሆናል። ያ የሚታያችሁ ቤተክርስቲያን ማርያም የሚባለው ቤተክርስቲያን ሲሆን ያን ሰፈር እንዳለ ማርያም ሰፈር ይባላል። ወደ ላይ ከፍ ስንል ደግሞ ያኛው ከረስላማ ሰፈር ነው የሚባለው። ወደታች ደግሞ እንደዚህ ዝቅ ስንል ይሄ አዲስ ምስረታ ሰፈር ሲሆን ዋጩ ሜዳ በመባል ይታወቃል። ዋጩ ሜዳ ሰፈር ነው። በጣም አሪፍ የሆነ ሰፈር እየሆነ እየደመቀ ያለ ነው ማለት ነው። አሁን እንደዚህ ደግሞ ወደዚህ ደግሞ ስንመጣ አሁን የት ነው ያለ ነው ማለት ነው? አቧሬ አቧሬ ይታያችኋል። ይሄ እንዳለ አቧሬ የሚባል ሰፈር ነው። ወደዚህ ደግሞ ትንሽ ስንመጣ ሀቫና አካባቢ ይባላል። ይሄ ሀቫና እንግዲህ አሪፍ ሰፈር ነው፣ ከተማ አካባቢ ነውና ወደዚህ ደግሞ ጠጋ ስንል ይሄ አካባቢ ደግሞ መርሶ ገንዳ ይባላል። መርሶ ገንዳ ሰፈር እንግዲህ ብዙዎቹ እንግዲህ ወደ ተራራው ጠጋ ያለ አካባቢ ነው እና ደስ የሚል ነፋሻ አየር ያለው ቦታ በመሆኑ ያውቁታል። ወደዛኛው እንደገና ጠጋ ስንል ያን አካባቢ ደግሞ ኳስ ሜዳ ይባላል። ይታያችኋል። እንደውም ኳስ ሜዳ ይታያችኋል። ኳስ ሜዳ ሰፈር ይባላል። ያው ብዙ ጊዜ እዛ ኳስ ሜዳ አካባቢ ሁሉም ሰው ስቴዲየም እያሉ ይጠሩታል። ወደታች ደግሞ ዝቅ ስንል ያ የሚታያችሁ ደግሞ አምስቱ ሄክታር የሚባል ቦታ ነው። አምስቱ ሄክታር እንግዲህ በጣም ለምለምና ማንጎ፣ ብርቱካን፣ የተለያዩ ፍራፍሬዎች የሚገኙበት ቦታ ነው። ወደዚህ ስንመጣ ደግሞ ገበያው ሰፈር ይባላል ወይም አዲሱ ገበያ በመባል ይታወቃል። እንግዲህ የመርሳ እምብርት ይሄ ነው። መርሳ ብዙ አይነት ነገር የሚገኝበት የገበያ ማዕከሉም እንደምታዩት ነው ማለት ነው። ብዙ ነገር እዚህ ይገኛል። የገበያ ማዕከሉ አለ። ሌሎችም ነገሮች ደግሞ ስንመለከት ዋናው ገበያ ራሱ እዚህ የምታዩት ዋናው ገበያ ይህ አለ። ወደዚህኛው ስንመለከት ደግሞ ዝቅ ስንል ያ ኮሌጁ አካባቢ ራሱ ኮሌጁ የሚታያችሁ ያ ኮሌጅ ሰፈር ይባላል። ወደዛኛው ስንሄድ ደግሞ መልካ ጨፌ ሰፈር ይባላል። ያ እንግዲህ የምታዩት ያንም ልክ እንደ ዋጩ ሜዳ አዲስ ምስረታ ነው። መልካ ጨፌ ሰፈር ይባላል። በጣም አሪፍ አሪፍ ቤቶች ተሰርተውበት ያለ ከተማ ሆኗል አሁን ማለት ነው። ወደዚህ ስንመጣ ደግሞ ኢህሳን ትምህርት ቤት ወይም መድረሳ በመባል ይታወቃል። ይህ ሰፈር እንደምታዩት እንግዲህ በቃ የድሮ ትምህርት ቤት ነው። በጣም ብዙ ልጆችን ሀፊዝ አድርጎ ያሳደገ መድረሳ ነው ማለት ነው። ኢህሳን ትምህርት ቤት እንግዲህ እንደምትመለከቱት ብዙ ተማሪዎችንም ያፈራ ትምህርት ቤት ነው ማለት ነው። ወደዛኛው አሁን ደግሞ ዝቅ ስንል መገናኛ ሰፈር ይባላል። ያ የምታዩት ያ መገናኛ ሰፈር ይባላል። ያ የምታዩት ማለት ነው መገናኛ ሰፈር አሁን በጣም ከፍተኛ እንቅስቃሴ ያደረገች ያለች መንደር ነች ማለት አሪፍ አሪፍ አቋም እያገኘች ነው። ወደዚህ ደግሞ ዝቅ ስንል ከመገናኛ ትንሽ አለፍ ስንል ደግሞ ወረላሎ ይባላል። ወረላሎም ልክ እንደ መልካ ጨፌና እንደ ዋጩ ሜዳ ምስረታ ሰፈር ሲሆን በጣም ደስ የሚል ሰፈር ነው ማለት ይቻላል። በጣም ሜዳ ነው እንደምትመለከቱት እንግዲህ። ወደዚህ መጣ ስንል ደግሞ ሚካኤል የሚታያችሁ ቤተክርስቲያን ሚካኤል ይባላል። ሚካኤል ሰፈር ይሉታል ብዙዎቹ። እንደገና ወደዚህ ደግሞ ትንሽ መጣ ስንል ደግሞ ከሚካኤል ወደዚህ መጣ ስንል አባቄ ሰፈር አባቄ ይባላል። በጣም አባቄ ሰፈር እንግዲህ ብዙዎቻችሁ እንደምታውቁት አሁን እያደገ ያለ ሰፈር ሲሆን ደስ ደስ የሚሉ mood ያላቸው ልጆች የሚገኙበት ቦታም ነው ማለት ነው። ወደዚህ ከፍ ስንል ደግሞ ሼል ይባላል። ሼልም ደግሞ እንደምታዩት በተመሳሳይ ሁኔታ በቃ አሉ አሉ የሚባሉ ወጣቶች የሚገኙበት ደስ ደስ የሚሉ ወጣቶች ያሉበት ሰፈር ነው። በጣም የሚያምር ሰፈር ነው ሰፈሩ ራሱ። ወደዚህ ከፍ ስንል በተመሳሳይ ሁኔታ ይሄም ፎክስፊልድ ይሉታል ብዙዎች፣ ወይም ቀበሮ ሜዳ እንደማለት ነው። ቀበሮ ሜዳ ሰፈር በቃ በጣም ደስ የሚል ነው። አሮጌው ገበያም በመባል ይታወቃል። እንግዲህ መርሳን በጥቂቱ እንግዲህ እንደዚህ ዞር አድርጌ ለማሳየት ሞክሬያለሁ። መርሳ ከተማን በቀላሉ እንደማሳያችሁ አይነት እንትን አይደለችም ማለት ነው። በጣም ደስ የምትል አይነት ከተማ ነች። የማታውቋት ካላችሁ መታችሁ እያት፣ የምታውቋት ካላችሁ ደግሞ ንጹህ አየሯን እየኮመኮምን እንደሆነ ተረዱን። እናንተም ንጹህ አየራችሁ ለመኮምኮም በውጭ ያላችሁ ወደ ሀገር ቤት እየመጣችሁ እንትን በሉ። እዚሁም ያላችሁ ደግሞ አባይ ተራራ ላይ ወጣ ብላችሁ ንጹህ አየራችሁን ውሰዱ እላለሁ። አመሰግናለሁ።
አሁን ሸንኮር
አገዳ እንብላ።
እኔ ልቁረጠው። ትልቅ ነው የሚቆርጠው እንግዲህ ቸሪ ይቆርጠዋል።
አራት አይደለም?
አራት ነን። እኔ
ሁለት ሁለት ቅልጥም ቁረጥና የተረፈው ለኔ ነው።
ኧረ እኔ ይሁንልኝ ሁለት ሁለት ገርጥም።
ሁለት ሁለት ነው።
ሁለት።
ለእኔ ሶስት አለ፣ ለቀልጣሚ ሶስት ነው።
አይደለም፣ ሁለት ሁለት እኩል ነው፣ እኩል ነው።
ሁለት አድርግ መጀመሪያ።
ኧረ ጋሼ እኔ አላሳዝንም።
አድርግ፣ መጨረሻውን ትወስዳለህ።
ኧረ ጫፍ ነው ስር ነው እንዲሞት።
አዎ ተቀበል።
አንድ ልጅ ተቀበል።
ልጅ ሳሊም
መርከዝ አንተ አይበቃም። ለእኔ ሶስት ነው። በጣም
ልጣጩ ራሱ ትልልቅ።
ሁለት ይበቃኛል። እኔ ሶስት ነው።
እንግዲህ ተመልካቾቻችን ስር ደርሶኛል። ምንም ላደርገው አልችልም። እድሌ ነው። ከንቱ ነኝ። ያ በፊት አውቀዋለሁ። እስኪ ቁጭ ብላችሁ ብሉ።
ልጅ ሳሊም አይደለሁም።
የሁሉ ጺም እንደዚህ
ይህን ሁሉ የፍየል ፂም የመሰለ ይዤ ለምን ልጅ ሳሊም እላለሁ? ልክ ነው ወላሂ። መርከዝ
ያው ተመልካቾች ብቻ እንዳልበላ ብዬ ነው ያካፈልኳቸው እንጂ።
እንጂ እኮ ጋባዥ እኮ እኔ ነኝ። ግን በነገራችን ላይ ጋባዥ እኔ ነኝ።
ያው ጋባዡን እዛው ላይ ታገኙታላችሁ ዩቲዩብ ቪዲዮ ላይ።
ተመልከቱ፣ ሀቅ ነው።
ወላሂ
ብቻ እንዳልበላ ብዬ ነው ያው
እንጂ ለጋሼ ነበር የተጋበዘው።
እኔ ተጋበዝኩ።
ያው ለእሱ ነው የተጋበዘው። ጋባዡ ማን እንደሆነ ግን ግልጽ አልሆነም።
ግን ተመልካቾቻችን በነገራችን ላይ ማለት ነው ከስንት ወር በኋላ ነው የመጀመሪያ ቪዲዮ ከዚህ በፊት ሰርተንላችሁ ነበር። ከስንት ወር በኋላ እዚህ ቦታ ላይ በጣም ደስተኛ ነኝ አሁን ላይ ወላሂ ነው የምላችሁ። በቃ እኔ ደስታ ልቆጣጠር አልቻልኩም። የሚገርም ቪዲዮ ነው።
ደስ ካለ ለምን ትበላለህ?
እኮ ደስ ሲል እኮ የሚበላው።
ደስታ ምግብ ይዘጋል ይባላል። እሱን ግን ከፈተለት መሰለኝ። እኔ አላቅም።
ፈልገው ከሆነ እሰጥሃለሁ። ችግር
መሰለኝ ስጠው።
አይን አብራ ተደርጎ ደግሞ አገዳ ይበላል።
አይ ወይ።
በቴስታ ይመጣል።
ተደርጎ
አይን አብራ ተደርጎ።